ግጭቱን የሚያባብሰው ነው ሲሉ የማረቆ ነዋሪዎች ተናገሩ። የጉራጌ ዞን አስተዳደር መዋቅሩ በሕዝብ የተጠየቀና ዘላቂ ሰላም የሚያመጣ ነው ሲሉ ለኢሳት ገልጸዋል። አማኑኤል መንግስቱ ተጨማሪ አለው።
መስከረም 3 እስከ 4 እና ህዳር 5 2011 ዓ.ም ለዘመናት አብሮ ሲኖሩ የነበሩት የመስቃኒና ማረቆ ብሔረሰብ መካከል በተፈጠረው ሰው ሰራሽ ግጭት ከ50 በላይ ንጹሐን ዜጎች የተሰው ሲሆኑ ከፍተኛ ቁጥር ያላቸው ንብረት ወድመዋል። ከሁለቱ ወገን ከፍተኛ ቁጥር ያለው ዜጎች መፈናቀላቸው ይታወሳል። የማረቆ ወረዳ አስተዳደር የሆኑት አቶ መሐመድ ኑር ከግጭቱ ጋር ተያይዞ የተፈናቀሉት የማረቆ ብሔረሰብ ተወላጆች በቂ እገዛ እንዳልተደረገላቸው ቢገልጹም፣
አሁን እኛ ባለን ሁኔታ 16,000 ሰው የዕለት ቀለብ ይሰፈርለታል። ከሁለቱም ወገን ባለፈው የተፈናቀለው 32,000 ህዝብ ነው። አሁን ባለው 16,000 ህዝብ የዕለት ቀለብ በየወሩ እየተሰፈረለት በምግብ ደረጃ የሚገለጽ እየተደረገ ያለበት ሁኔታ አለ። የተወሰነ በልቶ ቤታቸው የተፈናቀለ ምናሉ ደግሞ በባለፈው ወራቶች የአልባሳት የምናምን ድጋፎች ተደርገዋል። እነዚህ ግን በቂ አይደለም። ህዝቡ ከሚፈልገው፣ ተፈናቃይ ከሚፈልገውና አሁን ከደረስንበት ሁኔታ አንጻር መሰረታዊ ጉድለቶች አሉና በህዝብ በኩልም የሚቀሩ ነገሮች አሉ፣ ከመንግስት አኳያ የሚቀሩ ነገሮች አሉ።
የዞኑ አስተዳደር የሆኑት አቶ መሐመድ ጀማል ለተፈናቃዮች እየተደረገ ያለው እገዛ በቂ መሆኑን በመግለጽ በአካባቢው ዘላቂ መፍትሄ ለማምጣት ተፈናቃዮቹ ወደ ቀያቸው መመለስ ነው ሲሉ አሳስቧል። የደቡብ ብሔራዊ ክልላዊ መንግስት በመረቆና መስቃኒ መካከል ለተፈጠረው ችግር መፍትሄ ይሆን ዘንድ እንሴኖ ዙሪያ ወረዳ የሚል አዲስ መዋቅር ቢያወርድም የመረቆ ነዋሪዎች አዲሱ መዋቅር ችግር የሚያባብስ እንጂ የሚፈታ አይደለም ሲሉ ለኢሳት ገልጿል።
መንግስት እዛ መሀል ላይ እንሴኖ ዙሪያ ላይ አዲስ ወረዳ ለማቋቋም ጥረት እያደረገ እንደሆነና አንዳንድ እንቅስቃሴዎች እየሰማን ነው። ችግሩን ይፈታዋል ወይ? አይፈታውም፣ ያባብሰዋል። ምክንያቱም እዛ ዘጠኙ ቀበሌዎች የሚባሉት አንዱም እዛ አካባቢ ስለሆነ የዛ የዘጠኙ ቀበሌ ጥያቄ ቅድሚያ መመለስ አለበት። ህዝቡ የጠየቀው የማካለልና የወሰን ጥያቄ እንጂ የወረዳ ጥያቄ አይደለም። ስለዚህ ሲጀመርም የዛ አካባቢ ህዝብ የወረዳነት ጥያቄ አልጠየቀም፣ መዋቅሩንም አላጸደቀውም፣ ምክር ቤትም አላጸደቀም። እየጠየቀው ከ1994 ጀምሮ ወደ ማረቆ ወረዳ እንካለል ነው። ይሄ የማካለል ጥያቄ አሁንም ድረስ ባለመመለሱ እንደገና ደግሞ መሀል ላይ እነዛን ቀበሌዎች ያማከለ ሌላ አዲስ የወረዳ መመስረቻ የሆነ እንቅስቃሴ ነው እየተደረገ ያለው። ለህዝብ ከሆነ የሚቋቋመው ይሄ ወረዳ ህዝብ ያላመነበት ከሆነ ማንን ነው የሚመራው ነው? መዋቅሩስ ማንን ነው የሚመራው? ስለዚህ አሁን እየተደረገ ያለው ነገር ጥያቄውን ይመልሰዋል ወይም ያስታግሳል ሳይሆን ያባብሰዋል የሚል ስጋት ነው ያለኝ።
ነዋሪዎቹ ይህን ብሉም የዞኑ አስተዳደር የሆኑት አቶ መሐመድ ይህ መዋቅር በህዝብ ሲጠየቅ የነበረ በመሆኑ የአካባቢውን ችግር እንደሚፈታ ያላቸውን እምነት ገልጿል።
ወረዳ የሚዋቀረው ለህዝብ ነው። ወረዳ ክልሉም ሲፈቅድ ዞኑም ሲተገብር ለህዝቡ ነው የወረደው ወረዳ። ስለዚህ እዛ ወረዳ ህዝብ ይገባኛል፣ ወረዳ ማዕከል ያስፈልገኛል፣ አገልግሎት በቅርበት አላገኝም ብሎ ለጠየቀው ማህበረሰብ ነው ምላሽ የተሰጠው። ስለዚህ ምንም የሚያባብሰው ነገር የለም። ምክንያቱም አገልግሎት ሰው የመንግስትን አገልግሎት በቅርበት መንግስትን የሚመርጥ ህዝብ ነው። ለመንግስት ደሞዝ የሚከፍል ህዝብ ነው። መንግስትን በካርድ የሚመርጥ ህዝብ አገልግሎት በቅርብ ላግኝ ካለ አገልግሎት እንዲያገኝ የሚያደርግ ነው መዋቅር የወረደው። እዛ እነዚህ ቀበሌዎች ላይ ማረቆ ላይ ሳይሆን ማረቆ እነዚህ ቀበሌዎች ላይ ጥያቄ ያለኝ የሚል ህዝብ ደግሞ ጥያቄ እየጠየቀ መንግስት በአሰራሩ መሰረት የሚመልስ ነው። ስለዚህ ህጋዊ ወረዳ ነው። ህዝቡ የጠየቀው የወረደ የመንግስት ምክር ቤት የወሰነው ውሳኔ ነው። የህዝቡ ትልቁ ስልጣን ያለው ምክር ቤት ነው። ምክር ቤት የወሰነው ወረዳ ነው። ስለዚህ ነገሩን የበለጠ ሰላም ያደርጋል፣ ወደ normal atmosphere ያመጣል፣ ችግሩን የበለጠ ይቀንሳል የሚል እምነት አለን እንደኛ።
የመረቆ ወረዳ አስተዳደር የሆኑት አቶ መሐመድ ኑር መንግስት ጉዳዩን በዘላቂ መፍታት ከፈለገ የህዝብን ጥያቄ መስማት አለበት ሲሉም አሳስበዋል።
ዘላቂ በሆነ መልኩ ይህን ችግር ለመፍታት የመንግስት ቁርጠኛ መሆን አለበት። ህዝብ የሚፈልገውን ነገር ህዝብ አወያይቶ ህዝብ ምን ትፈልጋለህ ብሎ ህዝብ የሚፈልገውን ነገር እንዲደምጥ ህዝብ ተደምጦ ህዝብ ያለውን ነገር በማድረግ የማካለል ጥያቄ ነው መሰረታዊነት የህዝብ የሚጠይቀው። በዚህ መልኩ ለህዝቡ እድል መስጠት ነው። ህዝብ ሊወስን የሚችልበትን ሁኔታ ከሰጠ አጭርና አጭር ነው። ምንም ይህን ያህል ጊዜ የሚያስፈጅ ጉዳይ አይደለምና ህዝብ ራሱ መፍትሄ ያቀርባል። ህዝብ ራሱ መፍትሄ ይሰጣልና ለህዝቡ እድል አለመስጠት ነው መሰረታዊ ችግርና በዋናነት መደረግ ያለበት የክልሉ መንግስትም የፌዴራል መንግስትም ህዝብን አወያይቶ ህዝብ ወደሚፈልገው ዲሞክራሲያዊ መብቱና ህገ መንግስታዊ መብቱን ማስከበር ብቻ ነው ይህን ችግር የሚፈታው።
በአዲስ አበባ መንገድ ትራንስፖርት ቢሮ የአሰራር ክፍተት ምክንያት የትራፊክ ቅጣት ክፍያ መክፈል አለመቻላቸውን አሽከርካሪዎች ተናገሩ። የከተማዋ መንገድ ትራንስፖርት ቢሮ በበኩሉ ችግሩ ጊዜያዊ ክስተት ነው፣ በቅርቡ ይስተካከላል ብሏል። ቢልልኝ ባዩ ዝርዝር ዘገባውን አዘጋጅቶታል።
ቅሬታቸውን ለኢሳት የገለጹት አሽከርካሪዎቹ ቀደም ሲል በለሁሉ የደንበኞች አገልግሎት ትራፊክ ቅጣት ክፍያ ይከፍሉ እንደነበር አስታውሰው በድርጅቱ መካከል የነበረው ውል በመቋረጡ እንዲሁም የባንክ ክፍያ ስርዓቱ ተግባራዊ ባለመደረጉ መቸገራቸውን ነው የተናገሩት።
የምንከፍለው በፊት ለሁሉም ነበረ የምንከፍለው፣ ለሁሉም ተቋርጧል ተባልን። ከሁሉም ደግሞ ከመጣን ኢትዮጵያ ንግድ ባንክ ክፈሉ ተባለ። የኢትዮጵያ ንግድ ባንክ ስንሄድ ደግሞ ውሌን አቋርጫለሁ አለ። ይኸው ጠዋት ስንሽከረከር ስንሽከረከር እስካሁን ምንም መፍትሄ የለም። መንገድ ትራንስፖርት ተሰልፈን ህዝቡ ህዝብ አይደለም ያለው እዛ ስናናገራቸው ምንም አይነት መፍትሄ የለንም። ኃላፊዎችን ብናናገር የምናናገረው ሰው አጣን። ይመጣል አሉን። ጠበቅን ጠበቅን፣ ጠዋት የመጣን ጠበቅን አጣን። ከሰዓት ይገባል አሉ። ከሳንም ጠበቅነው የለም።
የመጀመሪያ እርከን አንድ ተብሎ ባንክ ሂጄ ከፈልኩ። ቅዳሜ ዕለት ቅዳሜ ከሰዓት ላይ ባንክ ሂጄ ከፍያለሁኝ። በሁለተኛው ደግሞ ይሄንን አንቀበልም ሰርዘናል፣ ውላችንን አቁመናል የሚል እንትን ሰጡኝ። ተመልሼ ሄዱ። አሁንም እዚህኛው መገናኛ ጋር ስንመጣም ዝግ ነው።
በዘመናዊ መልኩ የሚደረገው የክፍያ ስርዓት በመቋረጡ መንገድ ትራንስፖርት ድረስ በመሄድ ለመክፈል ተገደናል ያሉት አሽከርካሪዎቹ ይህም ቢሆን በሙስናና በብልሹ አሰራር የተተበተበ በመሆኑ ከእንግልት አልዳንም ብለዋል።
ወረፋችንን ጠብቀን እንድንሰራ ነበር የሄድነው። እነሱ በጎን 300 300 ብር እየተቀበሉ ሌላ ደላሎች አሉ። 300 300 ብር እየተቀበሉ ነው እያስተናገዱ ያሉት። ወረፋው እዛው ባለበት ነው ቁጭ ያለ ያለው። ሌላው በቃ በደላሎቹ 300 300 ብር እና ደግሞ መኪና የታሰረበት በጣም ማአት ነን፣ መኪና የታሰረብን ማለት ነው። መኪና ራሱ ታስሮ የሁለት ቀን 3 ቀን ሆኖናል። እሱንም ያው መፍትሄ እንድሰጡን ነው።
ህብረተሰቡ እዛው ቁጭ እንዳለ ነው። ምንም መፍትሄ የለም። እዛ ቢሮ ላይ ያለው አንድ ሰው ነው። አንድ ሰው ያን ሁሉ ሰው ማስተናገድ አልቻለም በስርዓቱ።
ጠዋት 12 ሰዓት ተኩል የቆምን ይኸው እስካሁን ድረስ ቆመናል። አንደኛ ወረፋ አይንቀሳቀስም፣ ሁለተኛ የሚቆርጠው ትኬት አንድ ሰው ነው። ስንጠይቅ ሁለቱ ለምን ተዘጋ ስንል ደረሰኝ የለም ብለው ነው ምክንያት ይሰጡ። ደረሰኝ እናንጣ ብለው ሄዱ፣ እስካሁን አልመጡም። እና እኔ almost ወደ 14 ዓመት አሽከርክሬ ያለው ታክሲ ነው የምነዳው። እንደዚህ አጋጥሞኝ አያውቅም።
የአሽከርካሪዎቹን ቅሬታ መነሻ በማድረግ ምላሽና ማብራሪያ የጠየቅናቸው የአዲስ አበባ መንገድ ትራንስፖርት ሕዝብ ግንኙነት ኃላፊ አቶ ታመነ በላይ በበኩላቸው ከለሁሉም የክፍያ አገልግሎት ጋር የነበረን ግንኙነት በሲስተም ችግር ምክንያት ተቋርጧል፣ በቅርቡም የሚቀጥል ይሆናል ብለዋል።
በቅርብ ቀናት በተፈጠረው ክፍያ ለሁሉ ጋር በተፈጠረው የተወሰነ መዘግየት ወይም የሲስተም መቋረጥ ሌላም ማለት በሚቻል ደረጃ ከተከሰተው ነገር ባሻገር የመንገድ ላይ ደንብ ጥሰትን የፈጸሙ አሽከርካሪዎች በእኛም በ10ሩም ቅርንጫፎች ብሎም ደግሞ ክፍያ ለሁሉ እንደዚሁም አሁን በቅርቡ ተግባራዊ የምናደርገው በሲቢኢ ብር የቅጣታቸውን እየከፈሉ እንዲከፍሉ እየከፈሉም ነው እንዲከፍሉም ተጨማሪ ስርዓት እየፈጠርን ያለንበት ሁኔታ አለ።
በንግድ ባንክ በኩል የሚደረገው የቅጣት ክፍያ ግን ገና ተግባራዊ ያልተደረገ በመሆኑ በሂደት ላይ ያለ ነው ሲሉም ገልጸዋል።
ከኢትዮጵያ ንግድ ባንክ ጋር በተደረገው ስምምነትም በሲቢኢ ብር ማናቸውንም የመንገድ ላይ ደንብ ጥሰቶችን የፈጸሙ አሽከርካሪዎች በዛው መክፈል እንዲችሉ ተጨማሪ ስርዓት የተፈጠረበት አግባብ ነው ያለ። ይህን በቅርቡ ወደ ተግባር የሚገባበትና ተጨማሪ relief ወይም እፎይታ ለቅጣት ከፋዩ የሚፈጥርበት አግባብ ነው የሚፈጠረው። ይህን ምናልባትም ማህበረሰቡ ቢረዳው አሽከርካሪ ቢረዳው ነው።
ብልሹ ስነ ምግባር የሚታይባቸው የክፍያ ባለሙያዎች ካሉ ግን የምናጣራው ጉዳይ ይሆናል ሲሉም በሰራተኞች አገልግሎት አሰጣጥ ላይ ለቀረበላቸው ጥያቄ ማብራሪያ ሰጥተዋል።
በዚህ ደረጃ ሊገለጽ የሚችል ስሞታና አቤቱታ ያልቀረበበት በቂ ባለሙያዎች በቂ የቅጣት አገልግሎት እየሰጡ እንደሆኑ ነው የምናውቀው። ቅሬታዎች እውነትም ምን ያህል መሬት ላይ ያሉ ናቸው፣ እውነትም ያ ተጠቃሚ ተበድሎ ከሆነ አጣርተን ቀጣይ ለተጠቃሚው ወይም እዚህ ለአገልግሎት ፈላጊው የተሻለ አገልግሎት ለመስጠት በእኛ በኩል እንሰራለን የሚል ነገር ነው ያለኝ።
የየመን አማጽያንና የሀገሪቱ መንግስት በሁዲዳህ የሚገኙ ጦራቸውን ለማውጣት መስማማታቸው ተነገረ። ብሩክ ሽመልስ ተጨማሪ ዘገባ አለው።
በኢራን ሲደገፉ የቆዩት የሀውቲ አማጽያንና በሳዑዲ አረቢያ መንግስት የሚደገፈው የየመን መንግስት ተወካዮች ትናንትና ከትናንት በስቲያ ባደረጉት ውይይት ሆዴይዳ ወደብ አካባቢ የሚገኙ ጦራቸውን ለማስወጣትና በስፍራው የሚካሄደውን የተኩስ ልውውጥ ለማቆም መስማማታቸውን የተባበሩት መንግስታት ድርጅት አስታወቀ። ሆዴይዳ ወደብ በሀገሪቱ የሚደረጉ የምግብና የሰብአዊ እርዳታ የሚውሉ ቁሳቁሶችን ለማስገባት ዋነኛ ወደብ እንደሆነ የተገለጸ ሲሆን፣ የሀውቲ አማጽያንና የየመን መንግስት በስፍራው ያሰፈሩትን ጦር የሚያስወጡ ከሆነ የተባበሩት መንግስታት ድርጅት ለየመን ዜጎች ለሚያደርገው የሰብአዊ ድጋፍ ትልቅ አስተዋጽኦ እንደሚኖረው ተገልጿል። ባለፉት 4 ዓመታት የሀውቲ አማጽያንና የየመን መንግስት ባካሄዱት የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ዜጎች ሕይወታቸው አልፏል። እንዲሁም በሚሊዮን የሚቆጠሩ ዜጎች ለከፋ ራብ ተዳርገዋል። ሁለቱ ኃይሎች በስፍራው የሚያደርጉትን የተኩስ ልውውጥ ለማቆም የተስማሙት ከወራት በፊት በስዊድን ዋና ከተማ ስቶክሆልም ባደረጉት ስብሰባ ሲሆን፣ በ30 ኪሎ ሜትር የሚሸፍነው የሆዴይዳ ስፍራ ከሁለቱ ተፋላሚ ኃይሎች የጸዳ ነፃ ቀጠና እንዲሆን ተወስኗል። የየመን መንግስትና የሀውቲ አማጽያን የተፈራረሙትን ስምምነት መተግበር አለመተግበራቸውን የሚቆጣጠር ኮሚቴ የተቋቋመ ሲሆን፣ ኮሚቴው የዴንማርክ ዜግነት ያለው ሌተናል ጀነራል ሚካኤል ሎልስጋርድ የሚመራ ይሆናል ተብሏል።
የዕለቱ ዜና የእስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን ጋር። ጤና ይስጥልን።